ሰበር ዜና። ጋዜጠኛ ጎበዜ ሲሳይ ከሰሞኑ ያስተላለፈው መልእክት አነጋጋሪነቱ ቀጥሏል። በማይጠብሪ ግንባር እጃቸውን ለመከላከያ ሰራዊታችን የሰጡ የአሸባሪው የህወሓት ታጣቂዎች እንደተናገሩት የትግራይ ወጣቶች ሁሉም አማራጮች እንደተዘጋባቸው ተናግረዋል። ወደ ዝርዝር መረጃዎቹ አለፍኩ። ኦሮሚያ መሬታችሁ አይደለም ውጡ ስንባል፣ አዲስ አበባ ከተማችሁ አይደለም አትገቡም እየተባልን መልሰው አገራችሁ ተወረረ ዝመቱ ይሉናል። ስለዚህ ብልጽግናም ይሁን ህወሓት ለእኛ አንድ ናቸው ብሎ ያኮረፈ ህዝብ አለ። ጋዜጠኛ ጎበዜ ሲሳይ። ጋዜጠኛ ጎበዜ ሲሳይ ከሰሞኑ በሚዲያ ከተናገረው መካከል አገላለጹ በተቃራኒው መሆኑ ቢታወቅም ወደሚፈልጉት ተርጉመው የ TPLF የሚዲያ ሰዎች አጀንዳ አድርገው እየተነጋገሩበት ይገኛሉ። የህወሓት ጦር እየተመለከተን ያልነካን ፋኖንና ልዩ ኃይልን ስለሚፈራ ነው የሚለው ስለሚፈራ ሳይሆን ህወሓት የአብይን ጦር እንጂ ፋኖና ልዩ ኃይልን መንካት የለብንም የሚል ውሳኔ ስለወሰነ ነው በማለት ማጭበርበር እያቀረቡ ይገኛሉ። ጋዜጠኛ ጎበዜ ሲሳይ የሚከተለውን ማብራሪያ ሰጥቷል። መሬት ላይ ያለውን የህዝብ አስተያየትም በሚከተለው መልኩ አጋርቷል። ሰሞኑን በአንድ Twitter Space ላይ በነበረኝ ውይይት አሁን በጦር አውድማ ውስጥ የሚገኘው የአማራ ህዝብን ስሜት አስመልክቶ የተለያዩ ነጥቦችን አስቀምጬ ነበር። ከዚያ ውስጥ የ TPLF ውይይቱን ቀድተው የሚፈልጉትን ብቻ መዘውና ቀጣጥለው ተጠቅመውበታል። ተመልከቱት እውነታው። የአማራ ህዝብ በተለይም ከትግራይ ክልል ጋር በሚዋሰነው ህዝብ ጦርነት ሰልችቶኛል። መንግስት በይደር በሚተወው ጦርነት በየዓመቱ እያገረሸ ለሞትና ለስደት ዳርጎኛል። ጦርነት አልፈልግም፣ ዝመቱም አትበሉኝ የሚል አርሶ አደርም አለ። በዚህ በኦሮሚያ ክልል በአንድ ቀን አዳር በሺዎች የሚቆጠሩ አማሮች ታርደው ሲያድሩ መንግስት ብሔራዊ የሀዘን ቀን እንኳን ነፍጓቸዋል። ኦሮሚያ መሬታቸው አይደለም ውጡ ስንባል፣ አዲስ አበባም ከተማቸው አይደለም አትገቡም እየተባልን መልሰው አገራችሁ ተወረረ ዝመቱ ይሉናል። ስለዚህ ብልጽግና የሚሆን ህወሓት ለእኛ አንድ ናቸው ብሎ ያኮረፈ ህዝብ አለ። የአማራ ክልል ብልጽግና አንጻራዊ ሰላም አለ ብሎ ሲያስብ ደግሞ ራሱን ከጠላት ለመከላከል ወታደራዊ ስልጠና ሲወስድ የነበረን ወጣት ኢመደበኛ የሚል ስም ሰጥቶ በሺህ የሚቆጠሩ ወጣቶችን እስር ቤት ወርውሮ በእጁ ያልገቡትን ሲያሳድድ ቆይቷል። አሁን በተከፈተው ጦርነት ውስጥም ህወሓትን ለፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጆንና ደምሌ አራጋውን ለመግደል በተደጋጋሚ ከኋላ እየተተኮሰባቸው ህይወታቸው ተርፏል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ። መንግስት ይህንን ጦርነት መቋጨት ከፈለገ እነዚህን ችግሮች ተገንዝቦ ይቅርታ የሚጠይቀውን ጠይቆና ችግሮቹን ተማምኖ እና ተማምሎ ህወሓቶችን እንደመጡበት መንግስት ህዝባዊ ማዕበል ካላስነሳ እና ህዝቡን ወደ አንድነት ካላመጣን ስተቀር ጦርነቱ አይቋጭም የሚል መሬት ላይ ያገኘሁት መረጃዎችን አሰባስቤ ነው ያስቀመጥኩት። ለምን ጦርነት በቃኝ አላችሁ የሚሉ የብልጽግና ሰዎችም እየጮሁ ነው። ይሁን እንጂ እውነታው ዓላማውም ይህ ነው። እጃቸውን ከሰጡ አንደበት። በማይጠብሪ ግንባር እጃቸውን መከላከያ ሰራዊታችን የሰጡ የአሸባሪ ህወሓት ታጣቂዎች እንደተናገሩት የትግራይ ወጣቶች አማራጮች ሁሉ ተዘግቶባቸዋል። ይህ የሆነው ደግሞ የአሸባሪው ህወሓት አመራሮች ተከባል፣ ከጦርነት ውጭ አማራጭ የለም እያሉ በመስበክና የጦርነት ነጋሪ በመጎሰም ነው። ትግራይ የምኖረው የትግራይ ህዝብ ሲኖር ነው ያሉት እጃቸውን የሰጡት የሽብር ቡድኑ ታጣቂዎች የትግራይ አመራሮች ህዝቡን ወደ ጦርነት እየማገዱት እያስጨረሱት ነውም ብለዋል። መከላከያ ሰራዊቱ ላይ ተኩሰናል፣ ሰራዊቱ አልገደለንም፣ ሰብአዊነታቸውን በተግባር አይተናል። ከተነገረን በተቃራኒ በእንክብካቤ ነው የያዙን፣ አክመውናል፣ አብልተውናል፣ አጠጥተውናልም ብለዋል። ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነዚህን ይመስሉ ነበር። ዳግም በሌላ የዜና ጊዜ እስክንገናኝ ድረስ ሰላም ቆዩ።